ህይወት አንዳንዴ ለአንዳንዱ ደስታ፣ ለአንዳንዱ ሀዘን፣ ለአንዳንዱ ሳቅ፣ ለአንዳንዱ ጭንቅ ይሆናል። ዛሬ እያየን ያለነው እንደዛ ያለ ነገር ነው ደግሞ።
አዎ፣ የተወሰነው ክፍል እየተደሰተ ነው። ሌላው ደግሞ ጤናውንም አጥቶ
ሌላው ደግሞ ጤናውን አጥቶ ሆስፒታል ነው ያለው።
ሆስፒታል ነው
ሌላው ፍቅሩን ያጣጥማል። ያለፈውን ፍቅሩ ወደኋላ መልሶ ወደ ነበረበት ለማድረግ ይጣጣራል። አንዱ ደግሞ በተቃራኒው ሆስፒታል ገብቶ ህይወቱን ወደኋላ ለመመለስ እየታገለ ነው ያለው ማለት ነውና ምን እያስተማረ ነው?
ህይወት በየፈርጁ እያየን ነው።
አዎ፣ ህይወት በየፈርጁ እያየን ነው። ግን ጥሩ ነገር እያስተማረ ነው ብዬ አላምንም። ማለት ሁለቱም ትክክል ነው ብዬ አላምንም። አሁን ማለት ነው እውነት ለመናገር ቤተሰቦች ስለማን እንደምናወራ እንግዲህ ስለና አብርሽና ስለነ ሩታ ነው አሁን ማለት ነው። እና በጣም እውነት ለመናገር መስመሩን የሳተ ምንም ሊያስተምር የማይችል ቪዲዮ ነው እየተለቀቀ ያለው። እኔ አስተማሪ አይደለም ብዬ ነው የማስበው። ምክንያቱም
አይ በአንድ ጎኑ ያስተምራል፣
ምናልባት በ negative ጎኑ ሊያስተምር ይችላል።
አዎ፣ በ negative ጎኑ ያስተምራል። ምክንያቱም የያዝከውን ነገር አጥብቆ አለመያዝ ወይም ደግሞ በቀላሉ ከእጅ ስታስወጣው የሚያስከፍለውን ከፍተኛ ዋጋ ያየንበት ይመስለኛል። በተለይ ሩታ ላይ፣ አብርሽ ላይም እንደዛው። አሁን ፍቅር መታለች፣ ግን የአብርሽን ማካሄድ በራሱ ደስ አይልም።
ደስ አይልም። ግን
ምክንያቱም እዛ ጋር ያልጨረሰው ህይወት አለ፣ እዚህ ጋር አዲስ የጀመረው ህይወት አለ።
ግን እንደዚህ በአጭር ቀን ውስጥ እንደዚህ ያለ ህይወት መጀመር እንደው ቀላል ነው?
እንግዲህ prank ነው ብለን ነበር ትናንትና፣ ግን prank አይደለም። የቀጠለ ህይወት እያየን ነው። ለማናደድ ወይ ደግሞ በዘዴ እሷን ለመመለስ እየሞከሩ ይሁን አልገባንም፣ ወይ ደግሞ ፍቅራቸውን እያደሱ ነው። እሱም ገና ምንም clear ያልሆነልን ነገር ነው። ግን ቢሆንም ትልቁ የሚያስተምረው ነገር አንዳንዴ ከክፉ ነገርም ጥሩ ነገር መማር አለና የያዝነውን ነገር ጠበቅ አድርጎ መያዝ ጥሩ ነው። የ solution ሰው መሆን አንዳንዴ የመፍትሄ ሰው መሆን ጥሩ ነው።
አንዳንዴ ወሬ ማዳመጥም ወሬ መስማትም ቤተሰብም ይሁን ማንም ሰው ቢሆን ወሬ ሰምቶ ህይወትን ማጣት። ምክንያቱም ዛሬ ሩታ ያለችው ነገር ነው፣ በጣም ዋጋ የከፈልኩበትን ትዳር ነው ያጣሁት ብላለች እና እንግዲህ መድኃኒት ጠጥታ ነው ይመስለኛል ሆስፒታል የገባችው፣ ሆስፒታል ነው ያለችው እሷ። አብርሽ በሌላ ጎን ደግሞ ልዩ ስጦታ እየተቀበለ ነው ከድሮ ፍቅረኛው ማለት ነው፣ ከልጅነት ፍቅረኛው ልዩ ስጦታ እየተቀበለ ነው። በሁለት ጎራ ውስጥ ያለ ህይወት ነው እየተመራ ያለው እና እውነት ለመናገር አብርሃም አጥፍቷል። በዚህ በአጭር ጊዜ ውስጥ ማለት እኔ እውነት አይደለም ነው በቃ እየተጫወቱብን እንደሆነ። ለምን መሰለሽ በዚህን ሰዓት ላይ ምንም እንኳን ማለት ነው ሩታና እሱ ቢጣሉና ቢለያዩ እንኳን ሆስፒታል በገባችበት ሰዓት ላይ ሌላ ቪዲዮ ይሰራል ብዬ አላስብም። ሮጦ ቢያንስ እዛ ሆስፒታል፣ ምክንያቱም አንዳንድ ጊዜ ምንም even ማለት እኮ ነው normal ጓደኝነት ራሱ ተጣልተን እንደዚህ ሆስፒታል ሰው ሲገባ ቀላል አይደለም እኮ። ምክንያቱም አንድ ቀን ሁለት ቀንም አብሮ
ያው እነሱ አቀለሉት ወይ ደግሞ አብርሽ ይዞት ወደዚህ staff ገብቶ ይሆናል። ግን
ምናልባት እኛን እየተጫወቱብን ሊሆን
ሁለታችሁም ግን የምትሄዱት አካሄድ ደስ አይልም።
አዎ፣ especially እኔ ሩታ አሳዝናኛለች እውነት ለመናገር። ለምን በመጥፎ ሰዎች ውስጥ ተሰንቅራን የገባችሁ። አንዳንዴ በህይወታችሁ ላይ ወሳኝ መሆን መቻል አለባችሁ። ሌላ ሰው እንዲወስንላችሁ አትጠብቁ። አሁን ሩታ እዛ ባለፈው ራሱ ከአብርሽ ጋር ያላትን ነገር በቃ አልጨረሰችውም እና ወደዛ መመለስ ትፈልጋለች። ግን ሜሮና ዳኒን ስለምትፈራ በዛ ምክንያት ነው እንግዲህ በዛ መሀል ነው ሌሎች ችግሮች ደግሞ ሜሮን ተደበደብኩ ብላ አብርሃም አስደበደበኝ ብላ ሌላ አጀንዳ ይዛ መጣችና ነገሩን አካረረችው። አብርሃም በዛው ቅጽበት ደግሞ ሄደና የድሮ ፍቅረኛው ጋር ሄደ።
ያው በእርግጥ ዳኒና ሜሮንም የስራቸው
አዎ እውነት ሌላ ምንም አንልም። በነገራችን ላይ እናንተ ጥሩ ጥሩ የክፉ ሰዎች ምሳሌ ሆናችሁ በክፉ ሰዎች ምን ሊያደርጉ እንደሚችሉ እያስተማራችሁን ስለሆነ በዚህ እንወስዳለን ትምህርቱን።
ያበቃችኋቸው
ግን ልናመሰግናችሁ አንፈልግም። እኔ አላመሰግናችሁም፣ ምክንያቱም ምንም ጥሩ ነገር ከእናንተ ስላላገኙ ማለት ነውና እንደዚህ ያሉ ሰዎች በቃ ማለት አሉ ሰይጣን የሚቀናባቸው ስራቸው በጣም ሰይጣንን የሚያስቀና ማለት ነውና
እኔም እንደዚህ ይችላሉ እንዴ ድረስ
እኮ አሁን በቃ እንዴ እንደውም ዛሬ ደግሞ እየዛተ ነበረ። እንደውም ዳኒ እኔማ ጭራሽ ማንን እና አብርሃም እነ ጽጌንና እነ ፍቅርን ተወቃሽ አድርጎ እነሱ ናቸው ለዚህ ነገር ያበቃት፣ ስለዚህ አሳያቸዋለሁ፣ የክፋትን ጥግ አሳያቸዋለሁ ብሎ እየፎከረ ነው። አብርሃም በተቃራኒው እንግዲህ ዛሬ የተለየ ስጦታ ተቀብሏል። ስጦታው ትርጉም አለው። ስጦታው ሲታይ በጣም ቀላል ነው እና ለነሱ ትርጉም ነበረው።
አዎ
ከዚህ ፊት የነበረ ማስታወሻ ነበረ።
ማስታወሻቸው
እሱም አላሰበም ነበረ። እሷም ስላልረሳችው ያው ብዙ ጊዜ በእነዚህ
አንታማ አንታማም
እናንተ ደግሞ አትታሙምና ያንን ነገር አመጣ ሰጠችውና እንደው በጣም ነው የደነገጠው። በጣም ፊቱ ላይ የሚታየው ነገር ራሱ በጣም የሚያስገርም
ያልጠበቀው ነገር ስለሆነ
እስቲ ቪዲዮውን እንየው እንዴ አንዳንድ ነገር እያየን እስቲ እዩት።
የሚዩትና
ቤተሰብ ቻናላችንን subscribe አድርጉ፣ share አድርጉ።
like
በነገራችን ላይ ሰላም አላለም፣ ዝም ብለን ሰላም ነው ቤተሰብ፣ እንደምን አላችሁ? ከአራዳ Entertainment ወደ አምነን ግሬስ ተሸጋግረናል። በእናንተ ፍቃድ በአምነን ግሬስ ቤት ነው የመጣ ነው። እንግዲህ እንዴት ናችሁ የተከበራችሁና የተወደዳችሁ የአምነን ግሬስ ቤተሰቦች?
ደህና ናችሁ? እንዴት ናችሁ?
አሁን እንግዲህ ከዛሬ ጀምሮ የአምነን ግሬስ family ብለን ነው የምንጠራችሁ። እንግዲህ እስቲ ቪዲዮውን እያየን አንዳንድ ነገር አብረን እናወራለን። እናንተ ማየታችሁ ሀሳብ አስተያየታችሁን comment ላይ ጻፉልን። ወደ ቪዲዮ ነው።
እንግዲህ ያው ባዶ እጄን ስመጣ ቃሏን አላከበረችም ምናምን እንድትሉኝ አይደለም። ያው ደበቅ አድርጌዋለሁ። ያው የተደበቀ ነገር ነው። እዩኝ እዩኝ አለ በኋላ ደብቁኝ ስለሚያመጣ ስጦታዬን በጉጉት ነው ማመጣላችሁ። ያው የትላንትና ቪዲዮ አብዛኛው ቤተሰቦች ላይ ጥያቄም ፈጥሯል፣ ግርምትንም ፈጥሯል። በቃ ጭንቅላታችሁን ውስጥ ግብ እናደርጋችሁና ያው እሱን ነገር ዛሬ ጽድት ይላል ብዬ አስባለሁ። ድጋሚ ደግሞ ያው ያልኳችሁ ምርጥ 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 ስጦታ አዘጋጅተንለታል ለማ
እንግዲህ ምርጥ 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 የተባለው ስጦታ እኛ ትላንትና ብዙ ስንገምት ነበረ። ምናልባት አሁንም እኔ አሁን የተሰጠው ለአብርሃም የተሰጠው ስጦታ መልእክት አለው፣ መልእክት አለውና ምናልባት ፍቅር ይሄንን ስጦታ ያመጣችው አሁንም ትላንትና ምናልባት ከሩታ ጋር ልታስታርቀው ትችላለች የሚል ሀሳብ ነበረ ያልነውና አሁንም እንግዲህ ስጦታው ላይ የሆነ መልእክት አለና ምን ይላል? ስጦታው ላይ ጽሁፍ አለ፣ sorry ይላል። ስለዚህ ያቺ ነገር እንግዲህ ከዚህ ፊት ፍቅርና አብርሃም ያለመግባባት ተፈጥሮ በዛች ነገር ይቅርታ ተባብለው ነበርና ስለዚህ አሁንም በዚህ የአብርሽና የሩታ ነገር እንዲመለስ እያደረገች ይመስለኛል እንጂ ግን እንግዲህ የምታወራቸው ነገሮች ደግሞ በፊት የነበረውን ነገር ወደኋላ ለመመለስ እና አሁን ላይ የነበረንን ፍቅር ለማደስ ነው እያለች እያወራች ነው።
እሷ እንደዛ ነው እያለች ያለችው።
እንግዲህ ያው ግራ የሚያጋባ ነገር ነው አይደል? የተለየ ስጦታ ነው ተብሏል። እንግዲህ
ለተከበረው ጨርስ ጨርስ። አይ ዛሬ ብዙ ማለት
ለተከበረው አብርሃም ነው
ፈታዊ ነው እና ከረዥም ዓመት በኋላ የተገናኛችሁ ሰዎች ከተገናኛችሁ እኔ እንጃ አላውቅም፣ ስሜቱን ትረዱኛላችሁ። እና ያው እኛ already 2 ዓመት ሁላ እኔ የመሰለኝ አንድ ዓመት ነው ለእኔም አንድ ዓመት ረዝሙብኝ ማለት ነው። እና 2 ዓመት ሊሆነን ነው ምናምን ሲለኝ ራሱ በጣም ነው የተገረምኩት። መንገዳችን የተለያየ ቢሆንም ያው ልባችን አልተነጣጠለም እና ስለ
እንግዲህ ይሄንን ነው ተለያየን፣ የተለያየ ነው፣ በተለያየ መንገድ ተጓዝን። ሁለቱም የራሳቸውን ህይወት ከተለያዩ በኋላ ህይወት ጀምረዋል። አብርሽ ከሩታ ጋር ህይወት ጀምሯል። እሷም ደግሞ ከፉፉ ጋር ህይወት ጀምራ ሁለቱም በ mainstream media በቴሌቪዥን መጥተው ስለ ፍቅራቸው አውርተዋል ማለት ነው። ብዙ በኢትዮጵያም ሆነ በዓለም ላይ ያሉ ተመልካች ስለ እነሱ በደንብ ሰምቷል ማለት ነው። እና እንግዲህ አሁን በዚህ ደረጃ በትልቅ ሚዲያ ቀርቦ እነዚህ ልጆች ብዙ ነገር አውርተዋል። ዛሬ ተመልሶ ግን እንዲህ ሲሉ ተመልካች ራሱ ትንሽ ይከብዳል አይደለ? ምክንያቱም ተመልካች ራሱ በጣም እየተበሳጨ ነው ያለው። እውነት ለመናገር እኔ comment ኦችን እያየው ነበር እና ምንድን ነው እንደዚህ ያለ ነገር እየተባለ እየተወራ ነበረ። ደግሞ በተቃራኒው ደግሞ በጣም ደስ ያላቸውም አሉ።
ፍቅርንም በጣም የተቀበላት ሰው አለ።
ፍቅር ያው ብዙ ተከታይ ስላላት እና ብዙ ሰዎች ስለሚያውቋት እንኳን ደህና መጣሽ
አቀባበል ያደርጉላት
አቀባበል ያደረጉላት ቤተሰቦች አሉ።
በዛው ልክ ደግሞ የተቃወሙ ቤተሰቦች አሉ። በጣም ማለት ነው። በቃ መሆን መሆን የለበትም።
እኔ ከተቃዋሚዎቹ ወገን ነኝ።
አዎ። ምክንያቱም ህይወት ቀልድ አይደለም። ህይወት ሲጀመር በቀልድ የሚጀመር አይደለም። እኔም እሱን ነው የምለው። ምክንያቱም ዛሬ ጨብጠ ነው ነገ የምንለቀው አይደለም እና እንደዚህ እንደ prank አይደለም ማለት ነው። ህይወት prank አይደለም። ትላንትና እንዳልነው ልክ እንደ ኢንዶሚን ማለት ነው። በ3 ደቂቃ ይዘን በ3 ደቂቃ የምንለቀው አይደለም።
ጨዋታ ፈረሰ፣ ዳቦ ተቆረሰ። ልጆች ሆነን ትዝ ይላል። ወዲያው ወዲያው የሚሆነው ነገር ነው።
ወዲያው ወዲያው ማለት ነው እና ያ አይደለም፣ ይሄ የቃቃ ጨዋታ አይደለም ማለት ነው እና
እሱ አይደለም።
ስጦታ ደግሞ ስነግራችሁ ይሄ ስጦታ ያው ከዚህ በፊት የነበረውን ነገር ለመመለስ ቢያንስ አሁን አዲስ ጅማሮ እንደመሆኑ መጠን የነበረንን ከዛ በፊት የነበረን ፍቅር መተሳሰብ ምናምን አለ አይደል feeling ኡን ለመመለስ ያህል ነው።
ይሄ ነው እያለች አዲስ ጅማሮ ሊባል አይችልም።
በቃ አልቻልኩም። እኔ ለምንድን ነው እንዴ አውሪ ተብሎ ሽጉጥ አልተደቀነብኝ።
የነበረ ነው።
በቃ እንጠብቀው እንዴ።
ከወደድኩ በላይ
እንግዲህ እንዲህ ፍንድቅድቅ ብላ መቼም አንዳንዴ ቅድም ያልነው ነገር እኮ ነው። አንዳንዱ ቤት ሐዘን፣ አንዳንዱ ቤት ደስታ፣ አንዳንዱ ቤት ለቅሶ፣ ማን ነው ለቅሶ፣ አንዳንዱ ቤት ሳቅ አለ ማለት ነው። እና እሷ እዚህ ጋር ትፈነድቃለች ፍቅር፣
ዓለም እንዲህ ናት፣ ዘጠኝ ናት ተብሎ።
ሩታ ደግሞ ሩታ ደግሞ ሆስፒታል በህይወትና በሞት መካከል ሆና በዛ ላይ ደግሞ በጣም የምታሳዝነው ነገር እያለቀሰች በቃ በጣም ህይወቷን ጥልት አድርገው ማለት ነው።
በሞት መሀል ናት።
እና ብዙ እህቶቻችን በእንደዚህ አይነት ነገር ህይወታቸውን ያጣሉ።
አዎ እንዴ ይኖራሉ።
ስለዚህ ከባድ ነው ማለት ነው። ምክንያቱም በእንደዚህ አይነት ህይወት ውስጥ ያሉ አሉ ደግሞ ማለት ነው ራሳቸውን ለማጥፋት ምናምን በዚህ ሰዓት ላይ ማለት ነው እና ይኖራሉ ተስፋ የቆረጡ ብዙ ሰዎች ስለሚኖሩ እባካችሁ ለሚያልፍ ጊዜ ብላችሁ ነገ ሌላ ቀን ነው።
ነገ ሌላ ቀን ነው።
ለሚያልፍ በቃ ቢቀር እንኳን ማለት ነው ለሚያልፍ ነገር ለሚያልፍ ቀን በነገራችን ላይ ለዛ ነው ወይ ለዚች ነገር ነው ወይ ምናምን ብላችሁ እንደ ትዝብት የምታነሱበት ነገር ስላለ እባካችሁ ወደዚህ አይነት ነገር እንደዚህ ያለ እርምጃ ላለመውሰድ ራሳችሁን ከእንደዚህ ያለ ነገር ጠብቁ ለማለት እንፈልጋለን እኛ።
መልሼ አዎ ከራሴ ቀንሼ።
በቃ በጣም happy ነን ብለን match እየለበሱ ነው።
አብርሽ ወደ ነበረበት ሳቅ ተመልሷል።
ቆይታ ምናምን
የእውነቱን የውሸት አናውቅም።
ስልኬ ቪዲዮ እየሰራ ስለሆነ እንዲቋረጥብኝ አልፈለኩም።
match ነው የሚለብሱት ምናምን።
ምክንያቱም አንኳር አንኳር የሆነ ወሬ ነበር እያወራኝ ነበር። ትናንትና ተገናኝተን ቪዲዮ ሰርተንላቸው ነበር።
ስጦታ ብላኛለች family።
ምንም አልሰጥም። አትጨማለቅ አትጨማለቅ፣ እምቢ ቤተሰብ እጮኻለሁ።
ግን ያው ኦዲየንስንም ያለማክበር ነው ይሄ በነገራችን ላይ። ምክንያቱም ትላንትና ሌላ ቤት ዛሬ ሌላ ቤት ቀጥታ ማለት ነው የመረማመዱ ማለት ነው። እና ትላንትና እንግዲህ ፍቅር ስጦታ እሰጥሃለሁ ብላው ነበረ። ዛሬ ትሰጠዋለች የሚል እምነት አልነበረንም እኛ። አፈጠነችው እንግዲህ እሷ ማለት ነው። ዛሬ ስጦታውን
መልስ የድሮ ትውስታ አለና ለአንተ በጣም ትልቅ ነገር ነው ብዬ ስላሰብኩ ነው። ምክንያቱም ትልቅ ነገር ልሰጥክ ያው መገናኘታችንን celebrate ለማድረግ የሆነ ደስታ መፍጠር ስላለብኝ ከዚህ የበለጠ ስጦታ ላገኝልህ አልቻልኩም።
አይዞህ አታልቅስ።
ኦሆ፣ እንዲህ የተጓጓለን ነገር ባይዘው ጥሩ አይደለም። ተረጋጋ።
ስጦታው ምን እንደሆነ እንግዲህ ገምች እስቲ ምን ይሆናል?
እስቲ አብረን እናያለን። አይ ግምት ላይ ጎበዝ አይደለም።
ቤተሰብ እስቲ ገምቱ ገምቱ ገምቱ፣ አስቀድማችሁ ሳይከፈት ገምቱ።
የሁት እውነት በልጦብኝ
አጄ
ትህትና ትጠላለች።
ውሸት ማን ወደ ማን ይምጣ ማናችን
ከባድ ነው እንግዲህ የአብርሃም በጣም ልቡ እየመታ ነው የሚመስለው አይደል? በጣም ድንጋጤ ምናምን በጣም የሆነ ጭንቀት ውስጥ አለና ስጦታ
ማንስ ነው ይቅርባ?
Wow!
እውነት ነው ስሰጥሽ ልቤን አሳልፌ ቅርም አላለኝም።
በጣም ነው የደነገጠው። በጣም ነው የደነገጠው አብርሃም። እንግዲህ ምን ብትሰጠው ነው ይሄና?
አንዳንድ ጊዜ ይቅርታ ያመጣች የትኛውም ነገር ቦታ ሊኖረን ይገባል እና እቺ እንቁላል ለእኔ በጣም በጣም
እንግዲህ ይሄ ድሮ በፊት እንግዲህ በልጅነታቸው አብርሽ ማለት ነው።
ወይኔ በጣም።
አይገርምም? ግን በጣም ጩጬ የሆነው ማለት ነው። እና ግን ከዚህ ፊት የነበረው ፎቶ ሁሉ ቪዲዮ ሁሉ አላቸው እና በጣም የሚያስገርም ማለት ነው። በጣም ጩጬ የሆነው ምናምን ነገርና
ልብ ገይረ።
እግዚአብሔርን በቃ ተው እረፍ። አሳያቸው አሳያቸው።
በጣም ነው nervous የሆነው። እንደዚህ ያሉ ነገሮች በጣም ከባድ ናቸው። እውነት ለመናገር ብዙ ትዝታዎችን ወደኋላ ይመልሳል። ይሄ የታወቀ ነገር ነው። ምክንያቱም በጣም ከባድ ናት ፍቅር
በጣም።
ማለት ከአንዳንድ ማለት ነው ልቡን ትርክክ ለማድረግ ነው አይደል? ወደ ነበረበት ከአንዳንድ ማለት ለመመለስ ትውስታ ከባድ ነው የሚባለው ለዚህ ነው።
ይሄ እኮ ነው የትውስታ ከባድ
ብዙ ሰዎች ትውስታ ይሸሻሉ።
አዎ።
በጣም ማለት ትውስታ በጣም ከባድ ነው ብሎ ስለሚያስቡ ይሸሻሉ። በቃ ላለማየት፣ ስለዛ ነገር ላለመስማት፣ specially ከሚዋደዱ ሰዎች ከሆኑ። እንቁላል ነው እንግዲህ ስጦታ።
ጀርባውንም አሳያቸው።
Sorry ይላል ጀርባው።
ቅድም እንግዲህ እዛ ቪዲዮ ላይ ስለ ይቅርታ ነው ሲያወራ የነበረው። ለዚህ ነው ምናልባት አሁን ይሄ አብርሽን ለማስተማር ይሆን ወይ፣ አብርሽን አስተምራ ወደ ሩታ ልትመልሰው ይሆን ወይ ፍቅር እያደረገች ያለችው እያልን ነው እንግዲህ እየጠበቅን ያለ ነው።
እኛ ተስፋ
እና ለምንድን ነው? ምክንያቱም የመጀመሪያውን እንቁላል እንግዲህ ትዝታቸው ላይ ሁለቱ አለመግባባት ተፈጥሮ ፍቅር ያመጣቸው ይመስለኛል አይደለ?
አሃ፣ ጥያቄን በጥያቄ ይልሃል። እንዲህ ነው።
አይ ስልሽ እንዴት አስበሽው ሰጠሽኝ ይሄንን ስጦታ? ይሄንን ማወቅ እፈልጋለሁ።
Okay፣ የነገርኩት መስሎኛል ለቤተሰብ ስለተናገርኩኝ።
አይ ለእኔ አልነገርሽኝም።
ያው እንደ አዲስ ጉዞ እንደመጀመራችን አንጻር የመጀመሪያውን አለ አይደል ግንኙነታችንን ትስስራችንን ለማስፋት ያህል ነው።
በጣም ተደጋገመ። አዲስ ጉዞ፣ አዲስ ጉዞ፣ አዲስ ጉዞ ምናምን።
ዝም ብሎ ስጦታ ልሰጥህ አስቤያለሁ፣ ግን ስጦታ ሲሆን ደግሞ ከበፊት ህይወታችን ጋር ተያይዞ ከአሁኑም ህይወታችን ጋር የሚያስተሳስር ጥሩ ለእኛ ትዝታ ያለውን ነገር ሳስብ የመጣልኝ ነገር ቢኖር ይሄ ነው።
ወጥመድ ውስጥ ነው የከተተችው። በነገራችን ላይ እውነት አብርሽ በጣም ስሜታዊ ሆኗል። ግን ከባድ ነው እውነት ለመናገር ማለት
በጣም በቃ ከልብ ነው የምትወደውና ያን ነገር ስለማቅ እስቲ ያ ነገር ተቀይሯል ወይስ አልተቀየረም የሚል ጥያቄ ስለፈጠረብኝ በዚህ ጥያቄ በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። አንተን ማስደስቼ እኔ የምፈልገውን ጥያቄ አገኘሁ ማለት ነው።
ጥያቄዋ ምን ነበረ? አብርሃምን ወደ ራሷ መመለስ ነው። ጥያቄዋ አብርሽን ወደ ራሷ መመለስ ነውና ያው በአንድ ድንጋይ ሁለት ወፍ ያለችው ያንን ነው። ምክንያቱም እሱን ለማስደሰት፣ ሌላው ደግሞ አብርሽን ወደ ራሷ መመለስ ነው።
ደስ ብሎኛል። ሲቀጥል ደግሞ ወደ ኋላ መልሶኛል ይህ ስጦታ። ወደ ኋላ የዛሬ 4 ዓመት ምናምን ምናምን የዛሬ 5 ዓመት አካባቢ መልሶኛል። ልጅነቴን አስታውሶኛል። ትርጉምም አለው ለእኔና ለእሷ ይህ ስጦታ።
ለዚህ ነው እንግዲህ ትርጉም ያለው ነገር በጣም
አላቅም እንደምል ግን ደግሞ ብቻ አስታውሳ ይህንንም በማድረጓ ትልቅነቷን አሳይታኛለች። ከልብ አመሰግናለሁኝ።
ይህንን ይመስላል እንግዲህ ማለት የሚገርም ነው እውነት ለመናገር ይህ ቪዲዮ። ያው አብርሽ በጣም ስሜታዊ ሆኖ ነው ይሄንን ቪዲዮ የሰራውና ግን ልጅቷ በጣም ከባድ ሰው ናት።
በሁለት ቦታ
ሁለት ቦታ እንግዲህ ቻለበት።
እንዴት እንደሚችል
እንግዲህ የተወደዳችሁና የተከበራችሁ የአምነን ግሬስ family፣ እንግዲህ ለዛሬ ያዝንላችሁ ቪዲዮ ይህንን ይመስላል። በሚቀጥለው ምን ይፈጠራል የሚለውን አብረን የምናይ ይሆናል። እስከዛው በያላችሁበት ሰላማችሁ ብዝት ይበል። ቻው።
አዎ።